የአየር ላይ ኤፍኤም አድማጭ fans እንዴት ናችሁ? I'm fine, I'm cool, I'm great ቤተሰብ እኔ በጣም
አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የዛሬው እንግዳችን የእናቶችና ህጻናት እንክብካቤ አገር በቀል ድርጅት ስራ አስኪያጅ
What's up, ሚኪ?
ዜና እናሰማለን።
የሆኑት
ዜናውን የማሰማችሁ አስፋው ተሰማ ነኝ። አብራችሁን ቆዩ። ዘንድሮ በተደረገው የህዝብ ቆጠራ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ
ከፕሮግራሙ ጋር
Are you ready?
ነው?
ኑ አይዟችሁ፣ ግቡ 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 ግቡ። እዚች ጋር ረፍ በሉ። እዚች ጋር አዎ፣ ቁጭ ቁጭ በሉ። ቁጭ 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 በሉ። እሺ አይዟችሁ።
ምን ፈልጋችሁ ነው?
መርዶ ይዘው ነው።
መርዶ? የምን መርዶ?
እኔ እንጃ፣ እነሱ ጉዳይ ያለን ይላሉ እንጂ አመጣጣቸው ግን መርዶ ይዘው የመጡ ነው ይመስለው። ምን ነው የጋሼ ዘመዶች ደህና አይደሉም እንዴ?
ጥሩ በቃ እሺ፣ እኔ አናግራችኋለሁ። እርሱ ይውጡ።
ሳልሰማ አይዟችሁ አይዟችሁ።
ምንድን ነው ይሄ? ይኸውላችሁ ይሄ አፋልጉኝ ማስታወቂያ ምናምን ከሆነ
እላዩ ላይ ታነበው የለ ከሆነ ካልሆነ ውስጥ ምን ከተተሽ?
ቹቹዬ ድረሽ ሞቱ።
ደጉ ሰው ሞተ እኮ፣ ደጉ ሰው ሞተ፣ ጋሼ ሞተ።
አልሰማሁም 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 አልሰማሁም። አባቴ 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 ደጉ ሰው ደጉ ሰው ምን አገኘብኝ ምን አገኘብኝ ምን አገኘብኝ። አይ አይ
በሰላም ነው?
ምን ነው ምን አገኛቸው? አሁን እኮ ባጠገቤ ጋር ሲያልፉ ሁኔታቸው ደስ አይልም ነበር።
ማን ናቸው?
ጋሼ አቶ አለባቸው እንደሆኑ ብዬ ነው እኮ። አሃ እትዬ ናቸው እንዴ? ወይኔ እናቴ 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 ወይ እናቴ።
አቶ ዘነበ።
ዝናቡ።
Whatever ስነ ስርዓት እንጂ እኮ የስራ ቦታ ነው። እሺ እናንተ አሁን ምን እንርዳችሁ ታዲያ?
አባቴ ኑዛዜውን ጽፎ አሽጎ ነበር ያስቀመጠው ከመሞቱ በፊት እና በዚህ በእናንተ ራዲዮ ካልሆነ እንዳይነበብ ስላለን ነው ይዘን የመጣ ነው።
አዎ ከቀብሬ በፊት ይነበብ ስላለን ነው ሬሳውን አስቀምጠን ወደዚህ የመጣ ነው።
ኧረ ተው የወሬ ባይተዋር አታድርጉኝ እንዴ! በቃ ማን እንደሞተ ንገሩኝና ቁርጤን አውቄ እርሜን ላውጣበት።
Daddy, miss you daddy።
ወይኔ ጋሼ ዳዲ፣ ወይኔ ጋሼ ዳዲ፣ ወይኔ ጋሼ ዳዲ፣ ወይኔ አቶ ዳዲ፣ ወይኔ ወይኔ። ምን ነው ታመው ነበር?
በእኔ አለባቸው ያዛቸው መዝገቡ የተመሰረተውና በራሴ ስራ አስኪያጅነት የሚመራው አየር ላይ ኤፍኤም 00.0 ነው።
ይስጥልኝ የአጊ ቲክቶክ ቤተሰቦች፣ አንቺ ኧረ ነቃ ነቃ በይ እንዴ! ምን መፍሰስ ነው?
ማሚ፣ ይሄ የጨሰ ዜና ነው። እንደተለቀቀ ባንዴ ነው ቀውጢ የሚያደርገው።
ህይወት ታሪኩ እዚህ እንዲነበብ ነው የመጣ ነው። የሚከፈለውን እንከፍላለን።
አረ ምንም ጣጣ የለውም እንዴ! እንደዚህ የሚደንቅ የህይወት ታሪክ ያላቸው ባለሀብት ግን ማን ናቸው? ማን ናቸው? ማን ናቸው? የአቶ መልካሙ ስሜ የህይወት
አይበረክትም እንዴ? እና አይበረክትም እንዴ? ወይኔ ወይኔ ወይኔ! በቃ እናንተ ቤተሰብ ናችሁ።
አሁን
አፈር ልብላ።
እሱ የመጀመሪያ ልጁ።
አፈር ልብላ።
እሱ የመጀመሪያ ጎቴ ነው።
አፈር ልብላ።
እንደው የእህቴ ባልሆነ እንጂ እኔም እኮ እንደ አባቴ ነው አባቴ።
አረ ማሚ፣ ማሚዬ አፈሩን እየቆጠብሽብኝ።
አፈር ልብላ።
እኔ የምለው አንቺ ምናቸው ነሽ?
አፈር ልብላ።
ማለቴ ታውቂያቸዋለሽ?
አፈር ብላ። የዛሬ ልጆች እንደሆናችሁ የሀገር ባለውለታ አታውቁ፣ ደግ ሰው አታውቁ። ወይኔ አቶ መልካሙ፣ አቶ መልካሙንማ ብታውቃቸው ኖሮ እንደዚህ አትልም ነበር። ለአቶ መልካሙ እንኳን እኔ ይቅርና ሀገር ሁሉ አፍራሽ አውርዶ ነው የሚቀመጥላቸው። አዎ አፈር ብላ።
በቃ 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 በቃ። ዜናዋን እዚሁ ፏፏ እናርጋትና ለአየር ላይ ኤፍኤምም እንዲሰሩት እንሰጣቸዋለን።
አዎ ስጧቸው።
እሺ ስጧቸው። እኔ የምለው ይሄ የሬዲዮ ጣቢያው አይደለም እንዴ?
ነው ማለት የእህትማማች ኩባንያ የባልና ሚስት ያያው አየር ላይ ኤፍኤም ሬዲዮ ሲሆን ይሄ ደግሞ social media ነው። Social media ማለት ቲክቶክ፣ ፌስቡክ ምናምን የሚሰራበት ቦታ ነው። ስለዚህ አንድ ነው፣ ችግር የለም። ወይኔ እስካሁን አላወቃችሁኝም እንዴ? አላወቁኝም። ቲክቶከር አጊ ይባላለሁ። ሁሉም ሰው እኮ ነው የሚያቀኝ። በጣም እድለኞች ናችሁ። ሰልፊ እንነሳ።
አፈር ልብላ።
በነገራችን ላይ ከሬዲዮ በላይ ተደራሹ ሚዲያ የኛ ነው። ከ200 ሺህ followers በላይ ያለው ቲክቶክ account እንዲሁም ከ100 ሺህ subscriber በላይ ያለው ዩቲዩብ ቻናል እና ከ10 ሺህ በላይ ተከታይ ያለው ፌስቡክ account አለን። ቴሌግራም እና ኢንስታግራም እንዳለ ሆኖ ፈቃደኛ ከሆናችሁ ደግሞ ለቅሶውን live ማስተላለፍ እንችላለን። በሁሉም የ social media platform ድብልቅልቅ ነው የምናደርገው።
ወረቀቱን አምጣ።
እንዴ ለምን?
እኛ በሬዲዮ እንዲተላለፍ ነው የምንፈልገው።
እኛስ?
አምጣ አንተ ወረቀቱን።
ቅር ካላችሁ ሂዱ፣ የሬዲዮ ቢሮን እኔ ላሳያችሁ።
አፈር ብሉ።
ወይኔ ቲክቶከር አጊ፣ I'm so sorry።
ነፍሱን ይማረውና አባቴ የእናንተን ሬዲዮ በጣም ይወደውና ያዳምጠው ነበር።
ኧረ የኔ አድናቂ ነበር። እንዴት ድንቅ ሰው ነበር እባክህ። አሁንም እንደዚሁ ያዳምጠኛል። ይቅርታ ልጆች፣ እኔ ሰኔ ሲገባ ጭንቅላቴ ሁሉ ግብር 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 እያለ ስለሚጮህብኝ ሌላ ነገር ማሰብ አልችልም። ስለ እውነት ለካ ሞቷል።
Dad ሚዚዩ
አድናቂ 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 አድናቂ።
ይኸውላችሁ የህይወት ታሪካቸውን ላንብብላችሁና ከዛ ስቱዲዮ ገብቼ ህይወታቸውን አሰራጨዋለሁ። የህይወት ታሪካቸውን አስተላልፈዋለሁ፣ አሰራጨዋለሁ ለማለት ነው። እናንተ እስከዛው ሂሳብ ከፍላችሁ ትመጣላችሁ።
እንከፍላለን። ቆይ ቆይ እኔ ጋር አለ። አይ ጋሼ ለዚህ በቃ።
Daddy Dad።
ይሄ የመልካሙ ስሜ እውነተኛ የህይወት ታሪክ ነው። እስከ ዛሬ የምታውቁት የውሸት መልካሙን ነው።
እስኪ አምጣው መጀመሪያ እኛ እናንብበው።
እያየ ከወረቀት ውስጥ ነው ያወጣሁት።
እኛ እኮ የሙት ቃል አይታጠፍም ብለን ሳናነበው ነው ይዘን የመጣ ነው።
ቶ አንብበው፣ ገና ህዝብ ሁሉ ሊሰማው አይደል? አንብበው።
እሺ እሺ፣ አነበዋለሁ አነበዋለሁ። እኔ ማለት ከስሜ ተቃራኒ ሆኜ የኖርኩ ሰው ነኝ። እኔ አይደለሁም ወረቀቱ ነው የሚለው ወረቀቱ። ከብዙ ልቀጥለው?
ቀጥል።
ይነበበሽ። ከብዙ ሴቶች ጋር ወስልቻለሁ።
Dad።
ከሁሉም በላይ ግን ከቅርብ ጓደኛዬ ሚስት ከማርሸት ጋር የማገጥኩትን ፈጣሪም ይቅር እንደማይለኝ አምናለሁ።
Dad።
ሁለቱ ልጆች ከኔ የተወለዱ ናቸው። የሚገባቸው ይደረግላቸው።
Dad።
ይሄማ በጭራሽ አይተላለፍም።
ኑዛዜው ነው እንግዲህ።
በፍጹም አባቴ እንዲህ ያደርጋል ብዬ ማመን አልችልም። ያደርጋል እንዴ?
እኔ እንጃ።
Dad ግን ምን ያደርጋል፣ የሟች የኑዛዜ ቃል ነውና ይተላለፍ።
አይሆንም፣ አይሆንም። የአባታችሁ ማድረግ አለማድረግ እናንተ ተማመኑ። ይሄ ግን ሚስቶች በባሎቻቸው ላይ ጥርጣሬ እንዲያሳድሩ የሚያደርግ ዜና ነው። ስለዚህ አይተላለፍም።
አሃ።
እኔ ለራሴ አጋረድ ጤና አሰጠኝ፣ አይተላለፍም።
ስለዚህ ጋሼ ማስታወቂያው የሚነገረው
ታዲያው ለእንደዚህ አይነት ሰው ነው ጥቁር የሚለበስ? እሱ እንደው አንዴ ሞቷል። የእህቴ ግን ስም መጥፋት የለበትም። ይሄ ቅሌታም ባለጌ።
Daddy።
ይኸው ደወለ።
ማ አቶ መልካሙ ከየት ሆኖ ተመቃብር?
አይ ወንድሜ ነው። ደህና ሰው አገኘን ብለው ተሰብስበው ሊቀብሩ እየጠበቁ ነው። ቶሎ ኑ ሊሉን እኮ ነው። መጣው አናግሬያቸው ልምጣ። ሄሎ፣ እሺ ተጫወቱ። መጣው።
እሺ።
ምን አልከኝ? ይሄ ነገር ጨርሶ እንዳይተላለፍ። ሄሎ፣ ምን አልከኝ ወንድሜ? ሄሎ፣ አዎ እየጨረስን እኮ ነው። እንዴ የኑዛዜ ቃል አይደለም እንዴ? እኮ ታዲያ በስርዓቱ እኮ መጻፍ አለበት። አዎ በቃ ይሁላችሁ፣ ለቀስተኛውን እንዲታገስ ንገሩት። ይታገስ እንዴ? ለአንድ ቀን መሆን ያቅተዋል እንዴ? እሺ በቃ እንደጨረስን እንመጣለን። እሺ።
ምን ነው ችግር አለ እንዴ?
አይ ለቀብር እየጠበቁን ስለሆነ ቶሎ ኑ እያሉ ነው።
ወይ አቶ መልካሙ በቃ ሊቀበሩ ነው።
አይ አይ ደግ ሰው አይበረክትም አለች ዘቢደርዬ። አሁን አቶ መልካሙም እንደ ማንኛውም ሰው የሚሞቱ ሰው ናቸው። እሳቸውም እንደው ሞቱ ተብለው የሚቀበሩ ሰው ነበሩ። የጊዜው ክፋት ነው እንጂ።
እኔ የምለው እንደው ታዲያ ያንን ሁሉ ገንዘባቸው እንደው ምን አድርገው ተሄዱ? እንደው እርግጠኛ ነኝ ለበጎ አድራጎት ድርጅት ነው አይደለ የተናዘዙት እንዲሰጥ። እና አሁን የቀብራቸው ሁኔታስ እንዴት ነው የሚሆነው? አቤት እንደው የጀግና አቀባበር ነው አይደል የሚቀበሩት?
ታዲያስ የአገር ሽማግሌ፣ ሰው አስታራቂ፣ ደግ ሰው በልቶ የሚጠግብ የማይመስላቸው ከነስማቸው እኮ አቶ መልካሙ ነበር የሚባሉት። ዛሬ አይባሉና።
ውይ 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 ውይ! አይ ወንድ፣ እውነትም ወንድም ማመን ቀብሩ ነው። አሁን ከአቶ መልካሙ በላይ የሚታመን ሰው አለ? አይ እንደው ብቻ እንኳን ወረቀታቸውን ይዘውልኝ ሄዱ።
የት ሄዱ መሰለሽ? እዚህና አባቢ ቢሮ እኮ ነው ያሉት። እነሱም በዚህ ጉዳይ እየተወያዩበት።
አጋረደች ይሄን ብትሰማ ምን ትላለች ስለሚል ይህን ህይወት ታሪክ አይለቀውም።
አባቢ ከሌላ chick ልጅ አለው እንዴ?
እንዲህ ሳይሞት በምን ይታወቃል? እንደው ከአቶ መልካሙ በላይ መልካም ሰው ነበር። ወይኔ
ሲያምረኝ የተባለ የረጅም ዓመት የንግድ ሸሪኬን ለማስወገድና ጥቅሙን የራሴ ለማድረግ ስኳር፣ ደም ግፊት፣ የልብ ህመም እንዳለበት እያወቅኩ የተሳሳተ መረጃ እንዲደርሰው አድርጌ የአልጋ ቁራኛ ያደረኩት እኔ ነኝ።
አበስ ገበርኩ። ውይ
ቁራኛ ቁራኛ ቁራኛ፣ ዘበኛ፣ ተረኛ። ማሚ አልጋና ቁራና እኛን ምን አገናኛቸው?
ወይ ይህ ወዲህ አንተ ደግሞ ተወኝ። አቶ መልካሙ
እውነት ነው። አሁንማ አንላቀቅም ማሚዬ። ይችን ወሬማ እንሸቅልባታለን።
እንዴ አይሆንም እንዴ! እናንተ ማን ያውቃቸዋል? ሰው እኮ ቲክቶከር አጊ ምን ነካት አበደችው እኮ ነው የሚለኝ። ይሄማ በፍጹም አይሰራ አይቻልም።
ማሚ ደመቅ ያለ ርዕስ እንፈልግለታለን እንጂ ይህንን የመሰለ ጮማ ወሬ ቢሮአችን ድረስ መጥቶማ አናባክነውም።
እንዴ ሚኪ ምን መሆን ነው? እነሱ ለኛ አልሰጡንም። ያለ ፈቃዳችን ነው የለቀቁት ብለው ቢከሱንስ?
ተገኝቶ ነው እንዴ? ይሄ እኮ ነው የ social media ችንን እኮ viewer እና follower የሚጨምርልን። ምንድን ነው ዜናው? ምን ቢሆን ነው ያካሰሳቸው ብሎ People ኡ እንዳለ እየገባ ነበር የሚሾፍልን።
እኔ አላደርገውም ሚኪዬ። እንዴ የጓደኛውን ሚስት ወሸመና አብሮት የሚሰራውን አልጋ ላይ አጥመልምሎ ጣለው ብለን ልንሰራ እኔ አላደርገውም።
እንደውም ንገረኝ ካልሽ ማለት ነው ይኸውልሽ ከላይ እስከታች ጥቁር በጥቁር ትለብሽና ትንሽ እንዳለቀሰ ሰው አይንሽን ቀላ ቀላ አድርገሽ ራሱን የህይወት ታሪክ ደመቅ ያለ ርዕስ እንሰጠውና አንቺ ብታቀርቢ።
እንዴ ምን ማለት ነው? አበስኩ ገበርኩ።
ገበርኩ እዚህ የለም ማሚ። ሰው ጨርቋን ጥላ አብዳለች ይለኛል ብለሽ ከሆነ እሱ ለኛ በጣም አሪፍ ገበያ ነው። በዛ ላይ ደግሞ ዝናሽ ሰማይ ነክቶ አባቢ በቀናት ሲንጨረጨር
ጨርጨር ቅጥል ይበል በቃ አይመለከተኝም። ይልቅ አሁን ይሄ የአቶ ይሄኝህን ያያልቅበትን ታሪክ አውራልኝ፣ አንብብልኝ።
አቶ መልካሙ አይደል እንዴ ስማቸው? አያልቅበት ነው እንዴ?
እኔ አይመለከተኝም። በቃ ካልበለዚያ አምጣ አምጣ፣ ራሴ አነበዋለሁ።
ታነቢያለሽ?
አዎ አምጣ።
አንብቢዋ።
አታንብበው፣ ሌላ ቀን ታነብልኝ የለ አንብበው።
ማሚዬ አንቺና አባቢን አንድ የሚያመሳስላችሁ ነገር ምን እንደሆነ ታውቂያለሽ? ማንበብ
አትችሉም እንዳትለኝ።
አይ አትወዱም።
እንደሱ ምን ይባላል?
እሱም አይወዳችሁ።
አይ በቃ እንግዲህ ይሄ የህይወት ታሪክ ሳይሆን አጥፍቶ መጥፋት ነው።
እኔ አባዬን የማላውቀው ሰው ነው የሆነብኝ። አላውቀውም እንዴ?
እሳቸውን ጠይቃቸው።
Dad!
እኔ የምለው እናንተ ልጆች እርግጠኛ ናቸው ይሄ ደብዳቤ የአቶ መልካሙ ደብዳቤ ነው?
የእጅ ጽሁፉ እንግዲህ እሱ ነው።
ወይኔ እህቴ፣ ከምን አይነት ሰው ጋር ነው የኖርሽው? ይሄ ነውረኛ
ሙት ይሰደባል እንዴ?
እና አላርፍ ካለ አጥረገርቀው በህይወት እያለ እህቴን ያታለላት አንሶ ይኸው ከሞተ በኋላ እኛን ራሱ ግራ እያጋባን እኮ ነው።
እናቴን ምንም አላታለላት። ሁሉንም ነገር ያደረገው እናቴ ሳታውቅ ነው። ለእናቴ በዓለም ላይ ካሉ ወንዶች በሙሉ መልካሙና ታማኙ የኔ አባት ብቻ ነው።
ቆይ እና ይሄ እንዴት ነው ሬዲዮ ላይ የሚተላለፈው?
እየተነበበ ነው።
ኧረ የአባትህን ቅሌት ማለት ነው።
ቢከፋንም ደስ ቢለንም የሙት ቃል ነውና መከበር አለበት።
የገዛ ጓደኛውን ሚስት ያማግጥ ነበረ። ሌላ ጓደኛውን የአልጋ ቁራኛ አድርጎ ነበረ። እንዴ ተብሎ ይተላለፍ ነው?
ጋሽ እንደሱማ አይደለም። ይኸውልዎት የጓደኛዬንና የሌሎችን ሚስቶች ሳማግጥ ነበር። የንግድ ሸሪከን በሴራ አልጋ ላይ የዋልኩት እኔ ነኝ ያሉት እኮ ራሳቸው ናቸው። ራሳቸው ሟች እንዳሉት አድርገን እኮ ነው የምናቀርበው።
ሟች አትበል።
ታዲያ እንዴት ነው ቋሚ ልበል?
ቆይ ቆይ ቆይ፣ አልሞቱም እንዴ?
ከዚህ በላይ እንጃ ነው ወይንስ ከሞቱ በኋላ ነው ጓደኛቸውን ያሳበዷቸው?
ቆይ ምንስ ነው ሰውየው ጉዳቸው ባያልቅ እንዴ? ከሞቱስ በኋላ ቢሆን በጓደኛቸው ላይ እንደዚህ አይነት ተንኮል ይሰራል
ወይ? አንዳንድ ሰው ተንኮል
ወይ። እኔ የምልህ አሁን ይሄን ዜና እነ ቲክቶክ አጌ ቢያገኙት እዛኛው ተጫዋቱ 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 እዛኛው ቢሮ ይሄ ያስቀይማል፣ ይሄ ነውር ነው ብለው ይተውታል?
አይተውትም፣ አይተውትም። እየተጫወታችሁ ተጫወቱ።
ሄደን እኮ ነው የመጣ ነው እዛኛው ቢሮ እዛኛው ቢሮ
እነ ቲክቶክ ጋር። አሁን አባታችሁ አይደለም የሞተው፣ አሁን የሞት ነው እኛ ነን።
Dad
ምን ልጠይቀው ነው? ይሄ ሰውዬ አልሞተም እንዴ?
አነበዋለሁ አነበዋለሁ። የግል ጥቅሜን ለመጨመር ብዬ ጊዜው ያለፈበትን የህፃናት ወተት ሽጫለሁ። በዚህ ስራ ላይ አብሮኝ የሰራውን ጠቀም ያለ ገንዘብ ያገኘው
ውሸት፣ ጥገት ውሸት፣ ሆን ተብሎ የኔን ስም ለማጠልሸት የተደረገ ነገር ነው። እኔ የማውቀው ነገር የለም። ተው ጋሼ፣ ይሄ ነገር ይጎዳል፣ ህፃናትን ይጎዳል፣ ለአንተም ጡር ነው ነው ያልኩት።
ውሸት ውሸት! የማውቀው ነገር የለም አላልክም። ካላወቅ ልትመክረው አትችልም። ራሴ ጨርስ።
እሺ ጋሼ እቀጥላለሁ። በዚህ ስራ ላይ አብሮኝ የነበረውና ጠቀም ያለ ጥቅም ያገኘው የባለቤቴ ወንድም ጥላውን ነው። ጋሼ የምን 5 ብር የምን 5 ብር ያለው ትዝ ብሎኝ እኮ ነው ጋሼ። ልቀጥለው ጋሼ?
እሺ ቀጥል።
እሺ።
መጋዘን ውስጥ ያለው በካርቶን የታሸገ የህፃናት ወተት እንዳለ ጊዜው ያለፈበት ስለሆነ እንዳይሸጥ ወጥቶ እንዲወገድ፣ ጥላሁን ፈቃደኛ ከሆነ አደባባይ ላይ ወጥቶ ይቅርታ እንዲጠይቅ ይላል።
የመጨረሻ አሪዎስ የሆነ ሰው። ቆይ እናንተ ይሄ ጥላሁን የሚባል ሰው ይቅርታ ለመጠየቅ ፈቃደኛ ይሆናል?
ጥላሁን እኔ ነኝ።
ወይ አባዬ፣ እንግዲህ ምን ይደረጋል። አደራ አደራ ብለህ ያስጠነቀቅከኝን እንግዲህ ቃልህን እፈጽማለሁ።
እና ሊተላለፍ ነው።
ምንም ማድረግ አይቻልም። የአባቴ አደራ ቃል ነው።
እና አባትህ በዙሪያ ያሉትን ሁሉ ጭቃ ለውሶና አንገት አስደፍቶ ከሞተ እሱም ይተላለፋል ማለት ነው።
ይኸውላችሁ እኔ ከእናንተ ባላቅም ይሄ የኑዛዜ ቃል ከተላለፈ አባታችሁ ሐቀኛና ዝነኛ ነው የሚሆኑት።
ምን?
ዝነኛ ካልኩኝ በኋላ አባትየው ከሞቱ በኋላ ዝነኛ ሲሆኑ ታይቶኝ እኮ አስቡት እንግዲህ እዛ ሙታኖች ጋር ሄደው ሲኦል ሄዶ ፈርሙልን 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 እናውቁታለን ሲባሉ
ተው ተው፣ ተሞቱ በኋላ አትበል። አባታችን አይሞትም፣ አይሞትም ሳይሆን አልሞተም አይደለም ይሻለው፣ አልሞትም።
እውነት ነው፣ አልሞቱም።
እና አሁን በዚሁ ይሄ ታሪክ ይተላለፍ ወይስ አይተላለፍ?
አይተላለፍም፣ በእውነት አይተላለፍም። ቆይ እኔ የምለው እኚህ ሰውዬ እንደው ከስማቸው በስተቀር ምንም መልካም ነገር የላቸውም ማለት ነው?
እሱ እንኳን ይኖራቸዋል። እስከ ዛሬ የምታውቁት የህይወት ታሪኬ በጠቅላላ የውሸት ነበረ ብለዋል እኮ መጀመሪያ ላይ። ሼባው ግን አደገኛ የሆነ የዝና ፎንቃ ነው የጠለፈው።
ተጠልፈው ነው እንደ የሞቱት? ወይኔ ሚኪዬ፣ ገንዘብ እኮ ብዙ አላቸው። ገንዘብ ከፍለው ያድኗቸውም ነበር እንጂ።
አረ ማሚ እንዴ፣ የቲክቶክ ቤተሰብን ከተቀላቀልሽ በኋላማ እንደዚህ እንደዚህ ያሉ ቃላቶችን መባነን አለብሽ እንዴ። ምንድን ነው ነቃ ደንገጥ በይ እንጂ ማሚዬ። ሰውየው እኮ ከሞቱ በኋላ ዝነኛ የመሆን ፍላጎት እኮ ነው እንዲህ የሚያሟሙታቸው።
እንዴ እኔማ ዝነኛ ነኝ እንዴ፣ ዝና ይበቃኛል። ከዚህ በላይ አልፈልግም።
ሰው ከሞተ በኋላ ለዝና መከራውን ያህል አንቺ በቃኝ ታያለሽ። አሁንም ድረስ የማያውቅሽ ሰው እንዳለ እወቂ።
እንዴ እንዴት ነው የማልታወቀው? እንደ አባት አይነት social media የማይጠቀም ሰገጤ ነው የማያውቀኝ።
አረ ሰገጤ፣ ሁሉንም ቀስ ቀስ እያልሽ ትለምጃቸዋለሽ። እስቲ አንዴ ግን ሰገጤ በይ።
ሰገጤ።
ሲያምርብሽ።
እሺ አመሰግናለሁ።
ይኸውልሽ እዚህ ጋር ምን ይላል መሰለሽ? የክፍለ ከተማው መሬት ሰጪ ባለስልጣን አቶ ገድሉ ማሞ ይባላል። ፎቅ ለመስራት የጠየኩትን ኪስ ቦታ ከልክሎኝ ደህና ብር ልሰጠው ብደራደረውም አሻፈረኝ ብሎ ለሌላ ባለሀብት በመስጠቱ ቂም ይዤበት ሆን ብዬ ሙስና ሲቀበል እጅ ከፍንጅ እንደተያዘ አድርጌ አስያዝኩት። እሱን የያዘውን ፖሊስ በገንዘብ የገዛሁት ነበረ።
ፖሊስ በገንዘብ ይገዛል?
አዎ በርካሽ ይገኛል። ማለቴ አንዳንዶቹ ሌሎች ሶስት ጋዜጠኞች በገንዘብ ደልዬ መረጃው በየጋዜጣውና በፌስቡክ እንዲሰራጭ አድርጌ ከስራ አሳግጄው በቀን የሚጠጣ ሱሰኛ መሆኑ እረፍት የነሳኝ ጉዳይ ነው። አረ ሰውዬ ራሱ ፊንት አስበልቶት አሳዘነኝ ምናምን የሚላል። መንገድ አቁሜ ይቅርታ ጠይቄው የፈለግከውን ብር ልስጥህ ብለውም በወንጀል የተሰበሰበ ብር አልቀበልም አለኝ። እሱ ስራ በመፍታቱ ምክንያት ቤተሰቡ ችግር ላይ ስለወደቁ የሚገባውን አድርጉላቸው።
ወይኔ አቶ ገድሉ አፈር ልብላ የኔ ጌታ፣ የኔ ምስኪን፣ የኔ ደግ ሰው፣ ውይ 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 ውይ፣ እንደው አፈር ብላ። እውነትና ንጋት እያደር ይጠራል፣ አንድ ቀን እውነቱ ይወጣል ይል ነበር።
በቃ ይኸው ወጣ። እንኳን ደስ ያላችሁ።
አንተ ጨካኝ፣ አንተ ክፉ፣ አንተ አረመኔ!
እንዴ ማሚ፣ አቶ መልካሙን እኔ የገደልኳቸው አስመሰልሽው እኮ።
ቆይ አቶ ገድሉን አታውቃቸውም? እኛ ቤት እኮ ይመጡ ነበር። እንዴት ነው የማታውቃቸው?
እኛ ቤት ይመጣሉ። ይሄ ክፉ ሰውዬ እንኳንም ሞተ። ይሄ ጨካኝ። በቃ ማሚዬ፣ እሺ አሁንስ ይሄ ዜና እኛ ጋር መሰራት የለበትም?
እንዲህ ስግጥ አድርጎ ይሰራል።
አይ ማሚዬ፣ ቃላቶቹን ያለ ቦታቸው እያመጣሽ መከራቸው ነበር።
ችግር የለውም ሚኪዬ፣ ችግር የለውም። በቃ ይስተካከላል።
እኔ የምለው እኚህ ሰውዬ አንቱ አልኩት እንዴ? ይሄ ሰውዬ አገር ሁሉ እያታለለ እንደ ስሙ መልካሙ ሰው አቤት! እንዴት ነው እንዲህ እየተባለ እየተጠራ የኖረው? እንዴ አንዳንድ አካባቢ በኮሽታ የሚበረግገው ማንዳፍሮ 5 ሳንቲም ለቸገረው የማይሰጠውን ሰው ቸሩ ደጉ እንዴ ከንቱ ስም።
እኔም እኮ ግራ የገባኝ እሱ እንደ አባት ነበር ያቀረብኩት። እንዲህ አይነት አጭበርባሪ መሆኑን መቼ አውቄ።
አንተ ዝም በል፣ አንተ ዝም በል። ጊዜው ያለፈበት የህፃናት ወተት እየቀሸባችሁ ስትሸጡ ደግነት መስሎ ነው፣ መልካምነት መስሎ ነው። አንተ አፋነኛ ትበል።
ኧረ ተው፣ ለእኔም ሞራል አስቡልኝ።
ምን እናድርግ? አባትህ እኮ ነው ይሄን ጉድ ያመጣው። አቶ ገድሉ፣ አቶ ገድሉ እንዴት አይነት ንጹህ ሰው፣ ቅን ሰው፣ ደግ ሰው። እኔ ልሙት በቃ እሱን ሳስብ በቃ በእኔ ምሳሌ የወጣ ሰው።
ይኸውላችሁ ይተላለፍና የሚባሉትን ነገር እሳቸው ይወጡታል።
በጭራሽ አይተላለፍም። ወይም ደግሞ ምን ቸገረኝ፣ የኔ ስም አስወጡትና ሌላው ነገር ይተላለፍ።
መሪ ተዋንያኑ ከወጣ ታሪኩ ይበላሻላ።
ከጻፈው ቃል አንድም አይቀነስም።
በቃ ወይ ሙሉ ማስተላለፍ ወይ ሙሉ ማስቀረት፣ ማሳጠር መቀነስ የሚባል ነገር የለም። ይሄ መቁረጥ መቀጠል መርካቶ ጣቃ ተራ ጣቃ ጨርቅ ላይ ቀረ።
ቀርቷል።
እንደዚህ ከሆነ በፍጹም አይተላለፍም።
ማን ያለው? አባትነቱ ለእኔ ስለሆነ መወሰን ያለብኝ እኔ ነኝ።
በእኔ ስም ላይ ከኔ ሌላ ማን ነው መወሰን የሚችለው?
ደግሞ ደጋግሞ ስላስጠነቀቀኝ ቃሉ መከበር አለበት።
ሰውየው ሳይከበር ቃሉ እንዴት ይከበራል?
Dad!
በሉ አሁን እሱ እኔ ግን ሁሉም ቀርቶ አቶ ገድሉን ከስራ አስወጥቶ መጠጥ ቤት ያስገባበት ታሪክ ቢተላለፍ ደስ ይለኛል።
እርስዎ ደግሞ አሁን ኑዛዜ አይቆረጥም ሲሉ አልነበር እንዴ?
አማርኛ እኔ ላስተምርህ ቢተላለፍ ደስ ይለኛል ነው ያልኩት። ምኞት ነው።
ደግሞ ይህንን ሰው ነው ብዬ ሀዘንተኛ መምሰል። እንግዲህ ሁላችሁም ቁርጣችሁን እወቁ። እዚሁ እንተላለቃታለን እንጂ ይሄ ነገር በጭራሽ አይተላለፍም።
እንዴ እንዴ ሟች ሳይመጣ አንተ ልትሄድ ነው እንዴ? አይ እንተላለቃለን ሲል እኮ ነው ጋሼ።
ይተላለፉ መብታቸው ነው። ከከፈሉ ይተላለፋል።
አይተላለፋል።
አሁን ወስናችኋል። አይተላለፋል።
ሚኪዬ፣ እኔ እንደው በእድሜ እንደዚህ አይነት ቅሌት ልብሱ የሆነ ሰውዬ አይቻላል።
እኔ ደግሞ እንደዚህ ሰውዬ ከሞተ በኋላ ለዝና የተጋደለ ሰው አይቻላል። እንዴ ማሚ፣ ይሄ እኮ መሬት ውስጥ ቲክቶክ ቢጀመር መጀመሪያ account የሚከፍተው ይሄ ሰውዬ ነው።
አበስ ገበር።
አበስኩ ገበርኩ አትበይ። እንዴ ማሚ፣ ስንቴ ነው የምነግርሽ? በቃ ይሄ አባባል ከኛ ጋር አብሮ አይሄድም።
ይዞ ይሂድ።
ይሄም አይሄድም።
ሰገጤ።
ይሄ ትንሽ ይቀራረባል።
በል አሁን እሺ፣ አንብበውና በደንብ አስተካክለውና live እንግባው።
እሺ። የመጀመሪያ ልጄ
ወይኔ አምጣ ላንብበው። በቃ ምንድን ምን ችግር አለው? ላንብበው።
ታነቢያለሽ?
አዎ።
አይ ይቅርብሽ።
ይቅርብኝ። እሺ፣ ታዝንልኛል።
የመጀመሪያ ልጄ እኔን አይመስልም። በዘመናዊ መሳሪያ ዲኤንኤ በሚሉት መሳሪያ ተጣርቶ ልጄ ሆኖ ከተገኘ ከሌሎቹ ጋር ንብረት ይካፈል፣ አለበለዚያ እድሜን ሙሉ ተታልያለሁ ብዬ ስለማስብ ከልጆቼ ሳይገናኝ የእናቱን ድርሻ ብቻ እንዲያገኝ፣ በምርመራ የኔ ሆኖ ከተገኘ ይቅርታ ተጠይቆ ለሞራሉ ካሳ እንዲሆን 1 ሚሊዮን ብር ትርፍ እንዲሰጠው ይላል።
አይ አቶ መልካሙ፣ አንዳንድ ስምን ሰይጣን ያወጣዋል አሉ። እንግዲህ ምን ይደረጋል፣ ቃሉ ስለሆነ ተከብሮ ይተላለፋል።
አይተላለፍም። ከልጅነት ጀምሮ እህት ወንድሞቹን አይመስልም እየተባልኩ ነው ያደግኩት። አምጣ ወረቀቱ።
እስካሁን ጊዜያችንን ያቃጠልንበት።
ጊዜ ላቃጠላችሁበት ይከፈላችኋል።
የምን መክፈል ነው? አንተ ወረቀታቸውን ስጥና አስወጣ።
እንዴ አይሆንም ጋሼ። እንዴ የአባታቸውን ኑዛዜ ቃል ለማስተላለፍ እኮ ነው የመጡት። ባዶ እጃቸውንማ መመለስ የለባቸው። ወይንም ይኸውላችሁ እኛ እንደ አዲስ ጽፈ ነው አሽሞንሙነ ነው አሳምረ ነው ለምን እንዲተላለፍ አናደርግም? አይሻልም?
እንደሱ ይሻላል።
እንግዲህ አድማጮቻችን የታዋቂውን ባለሀብት፣ በጎ አድራጊ፣ የሀገር ሽማግሌ የአቶ መልካሙ መሳፍንትን የህይወት ታሪክ እንዳዳመጣችሁት ነው። አቶ መልካሙ እንደ ስማቸው መልካም፣ ለትዳራቸው ታማኝ፣ ለመንግስት ተገቢውን ግብር የሚከፍሉ፣ ለህብረተሰባቸው ጤንነቱና ጥራቱ የተጠበቀ ምርት የሚያቀርቡ ሐቀኛና እውነተኛ የልማት አጋር ነበሩ። አቶ መልካሙ አምስት ልጆቻቸውን በእኩል ዓይን የሚያዩ፣ ለባለቤታቸው መከታና ታማኝ የሆኑ አባወራ ነበሩ።
ወይ ጉድ! ለካ የሰው ሁሉ የህይወት ታሪክ አንድ አይነት የሆነው ለካ ለዚህ ነው።
ይህንን ወረቀት ማንም እጅ ገብቶ ሳይነበብ ቀደን ማጥፋት መቻል አለብን።
ልክ ነህ። አምጣ። ማን ነው?
አልሚ ናት። ጉዷን አልሰማችም። ወይኔ እህቴ።
አንሳው። የተላለፈውን የህይወት ታሪክ ሰምተው ይደገም ሊሉ ይሆናል።
ሄሎ አልምዬ፣ አዎ ጨርሰናል። ይኸው አሁን ልንመጣ ስንል በር ላይ ሆነን ነው የደወልሽው። እንዴት ያለ የህይወት ታሪክ መሰለሽ! ምን ለቀስተኞቹ ተበትነዋል? ለምን እንዴ? የምን ቲክቶክ፣ ዩቲዩብ አየር ላይ የሚል? እሺ እሺ፣ ቆይ አንድ ጊዜ መልሼ እደውልልሻለሁ። ዝጊው ዝጊው።
ምንድን ነው?
ይኸውልህ እስቲ ስልክህን አውጣና አየር ላይ የሚል ዩቲዩብ ላይ ክፈት እስቲ።
ቅድም የገባንባቸው ናቸው።
አዎ፣ ስለ አባትህ ምን እንደተሰራ አላውቅም። እንዴ!
ደግሞ ማን ሞተ ልትሉ ነው?
እራሱ አቶ መልካሙ ነዋ።
እንደገና?
ደም